እንደምን ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጊዜው ወዴት መሮጥ እንዳለብን ወይም ወዴት መገስገስ እንዳለብን የምንረዳበት የምናስተውልበት ወቅት ነው። አንዳንዶች የጉዞ አቅጣጫ የሚያሳያቸው በመጥፋቱ ጉዞውን መልካሙን ጎዳና ባለመረዳት ይኖራሉ። ከዛም የተነሳ መኑ ያርእየነ ሰናይቶ ለእግዚአብሔር፣ ወደ እግዚአብሔር የሚያደርሰውን በጎውን መንገድ ማን ያሳየናል ብለው ይጮኻሉ። ባለማወቅ ማለት ነው። አንዳንዶቹ ደግሞ መንገዱን ያውቁታል፣ ጉዞውን ያውቁታል፣ ግን በዚህ ዓለም ውጣ ውረድ በሐልዮ መንበርት በትካዜ ዓለም ተተብትበው የጀመሩት ጉዟቸውን ሳይጨርሱ መንገድ ላይ የሚቀሩ አሉ። እንዲሁ ደግሞ በንዝህላልነት ጉዞውንም ያልጀመሩት አሉ። ጀምረውትም ደግሞ ጉዞውን መሳለቂያ ያደረጉት አሉ። ይህን ያልኩት ትልቁ ተጓዥ በጉዞውም በተቀደሰው ጉዞውም የተነሳ ሁሉም የሚያውቀው ኒቆዲሞስ ምሳሌ ስለሆነ ነው። እንግዲህ ኒቆዲሞስ ጉዞውን ያሰበው አሳ ተበርክቶ በሚበላበት ጊዜ አይደለም። እንጀራም በዝቶ በሚበላበት ጊዜ አይደለም። በለመለመው ስፍራ ቁጭ ብለው ሰዎች ሲመገቡ አይደለም። ትርፍራፊም ለመልቀም አይደለም፣ ወይም የራሱን ጥቅም ለማስቀደም አይደለም። ብቻ ገለል ባለ መንገድ እርሱ በገባው በተረዳው ባሰበውና ባቀደው መንገድ እንዴት አድርጎ መጓዝ እንዳለበት በመረዳቱ በቀን አይደለ በሌሊት ተጉዟል። በእውቀት ያይደለ ከእውቀት ነፃ በሆነ አእምሮ ሆኖ ተጉዟል። በትዕቢት አይደለ በትህትና ተጉዟል። አለኝ በማለት ሳይሆን የለኝም፣ አተርፍ ባይ አጉዳይ ነኝ በሚል እሳቤ ወይም ልቡና ተጉዟል። ምክንያቱም ምናልባት ሰዎች ተምረው ቢጠቀሙበት በሚል ወልደ ነጎድጓድ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ ሲጽፈው ይህንን የሌሊቱን ተጓዥ ሰው የሕይወትን ጉዞ፣ የሃይማኖትን ጉዞ አሊያም የረቂቅ የነፍሱን ጉዞ በረቂቅ በመንፈስ ቅዱስ ሊያትመው በፈለገ ጊዜ ያደረገውን ጉዞ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ፣ አንድ ሰው ነበረ ስሙ ኒቆዲሞስ ይባላል ከማለቱም ባሻገር መልአኮሙ ለአይሁድ፣ መልአኮሙ ለአይሁድ፣ የአይሁድ አለቃ ብሎ ጠርቶታል። አለቅነቱ አንደኛው በሹመት ነው። በሮም ግዛት ስር ወይም በሮሙ ሹም መመሪያ ሰጪነት እስራኤልን እንደ ስርዓታቸው፣ እንደ ወጋቸውና እንደ ባህላቸው እንዲያስተዳድር በቅኝ ግዛት እንዳሁኑ ዘመን እጃቸውን ጣልቃ ያስገቡ ስለነበረ በዛው በራሳቸው እንዲገዙ ኒቆዲሞስም የሮም ነገስታት የሀሳብ ቱቦ ማስተላለፊያ ሆኖ ሹም ነው፣ ባለስልጣን ነው። ሌላው በእውቀትም ይበልጣል፣ አለቃ ነው ከሁሉ፣ ምሁረ ኦሪት ነው፣ የኦሪት መምህር ነው። ከዛም ባሻገር በሮም ለሹመት የሚያበቃውን ትምህርት ጠንቅቆ የሚያውቅ ነው። በተጨማሪም ባለጸጋ ነው፣ ነጋዴ ነው፣ ምሁር ነው፣ ባለስልጣን ነው። ምናልባት እንደዚህ ያለ እንደ ኒቆዲሞስ ያለ ስብዕና በኢትዮጵያውያን ዘንድ ማግኘት በጣም ከባድ ነው። ላይኖር ይችላል። ምሁር ሆኖ፣ ነጋዴ ሆኖ፣ ባለስልጣን የሆነ የለም።
በተለይ ኢትዮጵያን ብቻ አይደለም፣ በአፍሪካ በጠቅላላው እንደዚህ አይነት ስብዕናዎች ብዙም አናይም። የሆነ ሆነና የያዛቸው ከሁሉ በላይ ያደርጉኛል ያላቸው ስጦታዎቹ እንደ መርገም ጨርቅ ጥሎ ያዋጣኛል ያለውን ጉዞ ተጉዟል። ምናልባት በወንጌል ያልተጠቀሰ ለምንድን ነው ኒቆዲሞስ ሌሊት ሌሊት እንቅልፍ ያጣው ከተባለ የአእምሮ ባዶነት ወይም የሰላም ማጣት፣ የውስጥ ባዶነት ነው። ታውቃላችሁ ሁላችሁም ሰው በብርድ ልብስ ውስጥ ብዙ ጫጫታ አለ። የተኛ ይመስላል፣ ግን በጫጫታ ውስጥ ነው ያለው። በተለይ መንፈሳውያን ነን በምንል ምግባር ትሩፋት ከሌለን ማለት ነው። በላይ ብዙ አስጩኸን ውስጥ ስንገባ፣ ወደ ግል ሕይወት ሲገባ እንዲያው ምግባር ትሩፋት ሳይኖር ሲቀር፣ ስም ብቻ ሆኖ ሲቀር ያን ጊዜ ሕሊና ይጮኻል። ኒቆዲሞስ ያላስተኛው የሆነ ሆኖ ከገላ ኦሪት እንዳልተላቀቀ ያጠይቃል እንላለን በትርጓሜያችን። ከገላ ኦሪት ማለት ከኦሪት ኃጢአት፣ ከበደል፣ ከርኩሰት አለመለየቱን ያጠይቃል። በሌሊት የመጓዙ ምስጢር፣ ሌሊት ጨለማ ነው። በኒቆዲሞስም የጨለመ፣ ከጨለማ ሰባት እጅ የጠቆረ መንጻት የሚያስፈልገው አዳፋ ሰውነትና የቆሸሸ ነፍስ ነበረው። ጉዞው ኒቆዲሞስ ገንዘቡ፣ እውቀቱ እንዲሁም ደግሞ ስልጣኑ ሊያስቀረው አልቻለም። ገንዘብ ይያዝና ስልጣንም ይኖርና እውቀትም ይኖርና አንዳንድ ጊዜ ቀን የሚጨልምበት ጊዜ አለ። ብዙ ጊዜ በዚህ በወንጌል አገልግሎት አንዳንድ ገጠመኝ ይኖራል። ሁሉ ኑሮ ከአልጋ ላይ የሚያንቀሳቅሳቸው በማጣት በአልጋቸው ላይ የሳምንት የሁለት ሳምንት ሬሳ አንስተናል። ገንዘብ፣ ስልጣን፣ እውቀት የማያድኑን ነገሮች አሉ። ለምሳሌ የነፍስ ረቂቅ ጉዞ በእነዚህ ላይ የተመሰረተ አይደለም። የነፍሳችን ጉዞ በገንዘብም አይደለም፣ በስልጣንም አይደለም፣ በእውቀትም አይደለም። የነፍሳችን ጉዞ ረቂቅ ከሆነው ከመንፈስ ቅዱስ የሚገኝ ረቂቅ መንገድ ነው። ለዛ ነው የክብር ባለቤት በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን ዘተወልደ እመንፈስ መንፈስ ውእቱ ያለው። ከረቂቅ መንፈስ ቅዱስ የተወለደች ነፍስ ረቂቅ ናት ይላል። በረቂቅ በመንፈስ ቅዱስ ግብር የሚኖር ሰው በረቂቅ መንገድ ነው የሚጓዘው። በረቂቅ በመንፈስ ቅዱስ የተማረ ሰው እውቀቱ ረቂቅ ይሆናል። በረቂቅ መንፈስ ቅዱስ የሚኖር ሰው ሕይወቱ፣ ኑሮ፣ መግባቱ፣ መውጣቱ፣ ስራው፣ ክንውኑ ሁሉ ረቂቅ ይሆናል፣ ይረቃል ማለት ነው። ቅዱሳን ረቂቅ የሆነ ሀብተ መንፈስ ቅዱስን ገንዘብ ሲያደርጉ ነው ረቀቁ የሚባለው። ወየዐውዶሙ ብርሃን ዘስሙ ኦሪዮን፣ ኦሪዮን የሚባልን ብርሃን የሚከባቸው ረቂቅ በሆነ መንፈስ ቅዱስ ተወልደው በረቂቅ ምግባር ትሩፋት በልጽገው ሕይወታቸውን በረቀቀው ስልት በረቀቀው ጎዳናና መንገድ ሲመሩት ያን ጊዜ ይረቃሉ። እንግዲህ እንደምታውቁት የእኛ ጉዞ ረቂቅ ሳይሆን ግዙፍ ነው። የሚታይ ነው፣ የሚጨበጥ ነው፣ የሚዳሰስ ነው። ጠዋት ታይቶ ከሰዓት የሚጠፋ ነው። የአባቶቻችን የክርስትና ሕይወት ረቂቅ ነው የነበረው፣ የእኛ ግን ግዙፍ ነው። ሊቃውንት ሰለስቱ ምዕት ዘያስተርኢ ወዘኢያስተርኢ ብለዋል። የሚታየውንና የማይታየውን የፈጠረ። የሚታዩት በጣም የሚያስፈሩ እነ ቀርዱ፣ እነ አራራት፣ እነ ብሄሞት፣ እነ ሌዋታን፣ እነዚህ ለዓይን በጣም የሚያስፈሩ ናቸው። ግዘፋቸው ግን ይጠፋሉ። ምናልባት በግዘፍ የተመላለስንባቸው ወይም የተጓዝንባቸው ጊዜያት ከንቶች ናቸው ነው። እግዚአብሔር ወደ ራሱ ስንመጣ ዘማሪ ነበርክ ወይ ብሎ አይጠይቅም። ሰባኪ ነበርክ አይልም። ጳጳስ ነበርክ፣ ሊቀ ጳጳስ ነበርክ፣ መነኩሴ ነበርክ፣ ካህን ነበርክ፣ አንተማ ዝነኛ ሰባኪ ነበርክ አይልም።
ወታቀድም ሰጊደ ለስሉስ ማህየዊ መቅድመ ይላል መጽሐፈ ሄኖክ። ነፍስ ትገብ ነፍስ ሀበ ዘወሃባ ቀዲሙ፣ አስቀድሞ እፍ ወዳለባት ሕይወትም ወደ ሰጣት አስቀድማ ከሥላሴ ከረቂቅ መንበር ትደርሳለች ነው የሚለው። ወታቀድም ሰጊደ፣ አስቀድማ ትሰግዳለች። ምስጋናን ካቀረበች በኋላ ከእግዚአብሔር ዘንድ አንድ ቃል ብቻ ነው የሚወጣው። ምን አይቴ ነበርኪ ምንተ ገበርኪ ነው። ሌላ ምንም የለም። ምናልባት እኛ ሰው ሞኝ ስለሆነ ከላይ እንኳን ብንጀምር ቅዱስ አባታችን አቡነ ማትያስ አሉ። እርሶማ ፓትርያርክ አልነበሩ እንዴ? እርሶማ ሊቀ ጳጳስ ነዎት? እርሶማ ካህን መነኩሴ ነዎት? እርሶማ ሰንበት ተማሪ የለም። አይቴ ነበርኪ ምንተ ገበርኪ፣ የት ነበርሽ? ምን ሰራሽ? ሪፖርት ታቀርባለች ማለት ነው። በግዘፍ የተመላለሱ ሰዎች ያን ጊዜ በረቂቃኑ በቅዱሳን ፊት ሲቆሙ ግዘፍ ስራቸውን ሲያወሩ ያፍራሉ ማለት ነው። ለዛ ነው ወይሰጣ ምግባራቲነ፣ ያን ጊዜ ስራችን በተገለጠ ጊዜ እናፍራለን የሚለው ለዛ ነው። ለምን? ቅዱሳን የረቀቀውን ስራቸውን የሚያቀርቡት፣ እኛ ደግሞ ግዘፍ ስራችን ነው የምናቀርበው፣ የሚታይ የሚዳሰስ ስራ ማለት ነው። ኒቆዲሞስ የሌሊት ተጓዥ ያሰኘው ምናልባት በወንጌል ያልተጻፈ በኒቆዲሞስ ሕይወት ውስጥ እጅግ አስቸጋሪ ሕይወት እንዳለ ነው የሚሰማኝ። ምክንያቱም አስቡት፣ ባለስልጣን ነው፣ እረፍት የለውም። እረፍት ያስፈልገዋል፣ እንቅልፍ ያስፈልገዋል፣ ከቤተሰቡ ጋር ማሳለፍ አለበት። ዝም ብሎ የአንድ መንደር ባለስልጣን አይደለም፣ የአይሁድ አለቃ ነው። ደግሞ አለቅነቱ በሁለቱም ወገን ነው፣ በስጋም በነፍሱም ነው። በነፍሱ ምሁረ ኦሪት ነው፣ ኦሪትን እየጠቀሰ ዳኝነት ይሰጣል። በስጋው ደግሞ በማህበረሰቡ መካከል ስጋዊ ዳኝነት ፍርድ በመደለል ይውላል። ኒቆዲሞስ ከቤቱ ጣራ ስር ገብቶ ማረፍ ያቃተው፣ ከዛም ባሻገር 6 ሰዓትን የመረጠበት ምክንያት ነው የሚገርም። 6 ሰዓትን የመረጠበት የራሱ ምክንያት አለው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛው ወር ይላል መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኳል። ኒቆዲሞስም በመንፈቀ ሌሊት በ6 ሰዓት ነው ወደ ክርስቶስ የሚሄደው። የኢትዮጵያው ሊቅ ቅዱስ ያሬድ ኒቆዲሞስ ሰገደ ብሎ በመንፈቀ ሌሊት፣ ኒቆዲሞስ ሰገደ በመንፈቀ ሌሊት ለዘቀደሳ ለሰንበት። ኒቆዲሞስ በመንፈቀ ሌሊት ከክርስቶስ ዘንድ ሄዶ ሰንበትን ለሰራት ለፈጠራት ላዘጋጃት ሰገደ ይላል። መንፈቀ ሌሊት ለምን መረጠው ቢባል በስድስተኛው ዓመተ ምሕረት ዓመተ ዓለም፣ በስድስተኛው ዓመተ ዓለም የዓለም ድህነት መረጋገጡን ያስረዳል። አንድም ሌሊት 6 ሰዓት ላይ የሚቆጠረው ወደ ንጋት ነው። ከግማሽ በኋላ ወደ ንጋት ነው። ብርሃን እየፈካ ይመጣል። የሌሊቱ ጨለማ ያየለው ያደረበት ጨለማ ብርሃን ደረሰብኝ በማለት እየፈራ ጨለማ ፊቱን እያሸሸ ይሄዳል። ከነበረው ጨለማ የሚቀንስበት ወቅት ነው። ስለዚህ ብርሃን ጌታ ብርሃኑን የሚገልጽበት ወቅት ከመልዕልተ መስቀል የሚወጣበት ሰዓት ጊዜ ደርሷል ለማለት ወደዛ ተጉዟል በሚስጢሩ። በዚህም ሆነ በዛ ግን የኒቆዲሞስ የሌሊት መጓዙ የራሱ የረቀቀ ስልት ነው። እንግዲህ እንደምታውቁት ጸሐፍት፣ ፈሪሳውያን፣ አይሁድ ብዙ የሚመራቸው አሉ። ከነሱ ጋራ ባለው ግንኙነት በቀን መማር ይችላል፣ በቀን መጠየቅ ይችላል። እንዲያውም ከህዝቡ መካከል ቢሄድ የፊት ለፊት ወንበር ይሰጠዋል፣ አለቃ ስለሆነ ማለት ነው። ከፊት ሆኖ መማር ይችላል፣ ግን አልፈልግም። ምክንያቱ ምንድን ነው? አንዳንድ ጊዜ በጅምላ ክርስትና ብንተወው ጥሩ ነው። ይሄ በጅምላ ማስቀደስ፣ በጅምላ ክብረ በዓል መሄድ፣ በጅምላ ገዳማት መሳም አንዳንድ ጊዜ ይሄ ክርስትናን ያዘናጋል። እኔ ሲጀመር ክብረ በዓል ደጋፊ አይደለሁም። አባቶቻችን ታቦት የሚወጣው ለጦርነት ለቸነፈር ብቻ ነው። የድሮ አባቶች ምናልባት የ80 የ90 ዓመት ሽማግሌ ካህናት ካሉ ጠይቋቸው፣ ምን ብለው ያሳርጋሉ? ሲያሳርጉ ካህኑን ከደብሩ ታቦቱን ከመንበሩ አያስነሳብን ይላሉ። ምንድነው? ታቦት ዝም ብሎ አይወጣም። ዝም ብሎ አጀብ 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 አይደረግም። ይሄ group አምልኮ ማድረጋችን በጎ ነው፣ ማህበር ጸሎት በጎ ነው። ሲበዛ ደግሞ የግል ሕይወትን ያስረሳል። አንዳንድ ጊዜ ብዙ ጊዜ ጉባኤ ተሳትፈን፣ ብዙ ጊዜ ገዳማት ሄደን፣ ብዙ ጊዜ በህብረት አገልግለን ሊሆን ይችላል። ወደ ግል ሕይወታችን መጥተን ምንተ ገበርኩ ሀይቴ ሀለውኩ፣ ምን ሰራው፣ የት ነው ያለሁት ብለን ራሳችንን ስንጠይቀው ራሳችን ይጠፋናል ማለት ነው። በተለይ በቤተ ክርስቲያን አካባቢ ያለን ሰዎች ሁሌ በ group ስለለመድን በተናጠል የምግባር ትሩፋትን የመስራት ወይም የጽድቅን ስራ ማዘጋጀት፣ ንስሐ መግባት፣ ሥጋ ወደሙ መቁረብ፣ በጎ ሰው መሆን፣ ለክርስትና የሚገባውን ነገር ማድረግ በግል ለመጀመር ስንሞክር ድብልቅልቅ ይወጣል ማለት ነው። ታውቃላችሁ፣ ጊዜው አስቸጋሪ ነው። በዚህ አስቸጋሪ ጊዜ ደግሞ በዋካታ በግርግርታ መሀል የኖረ ሰው ወደ ግሉ ራሱን አድምጥ ቢሉት ይሞታል ማለት ነው። በደንባራ በቅሎ ቃጭል ተደምሮ የሚባለው ለዛ ነው። ጊዜው አስቸጋሪ ነው። በዛ ላይ ደግሞ የኛ የቅድስና ስራ በግል አለመጀመሩ ትክክል አይደለም። በግል የተጀመረ በግል የተጓዝ ነው ያ የቅድስና ሕይወት በማህበር ብናጸናው ለማህበርም ይጠቅማል። ሁልጊዜ ሆይ ሆይታ ካለበት ነገሮችም ለየት ብሎ እንደ ኒቆዲሞስ መጓዝ ያስፈልጋል። ለምሳሌ ክብረ በዓልን ብቻ ጠብቀው ገዳማት የሚሄዱ ሰዎች አሉ። መጸለይ አይችሉም፣ ሕሊናቸው አይሰበሰብም። ምናልባት ከቦታው ከቅዱሱ ወይም ከጻድቁ በረከት ያገኛሉ። ግን ሕሊናቸውን ሰብስበው ንስሐ ገብተው ለእግዚአብሔር ማቅረብ ያለባቸውን አኮቴት አቅርበው መመለስ ግን አይችሉም። ምክንያቱም ግርግርታ ስለሆነ፣ ሆይ ሆይታ ስለሆነ ማለት ነው። በዚህ በያዝነው መንፈሳዊ ጉዞ ላይ ምናልባት የዘኬዎስን ታሪክ ገንዘብ ብናደርገው እናተርፋለን ብዬ አስባለሁ። ዘኬዎስ ስትመለከቱት ሾላ ላይ መውጣቱ ብቻ ነው የተነገረው። የዘኬዎስ ሾላ ላይ መውጣቱ የሕሊና ከፍታውን ነው የሚያመለክተው። ብዙ ሰዎች ካሉበት ነው ተለይቶ ሾላ ላይ ወጣው። ምን ማለት ነው? ሰው በአስተሳሰቡ ከፍ ሲል ክርስቶስን ማየት ይችላል ነው፣ ወይም አካለ ክርስቶስን መልክዓ ክርስቶስን መረዳት ይችላል። ዘኬዎስ ለመታየት ሳይሆን ለማየት ነው ሾላ ላይ ወጣው። ዘኬዎስ በቁመቱ አጭር ነው፣ በአስተሳሰቡ ደግሞ በጣም ትልቅ ነው። ክርስትና በልብስ፣ በሀብት፣ በድህነት፣ በሰውነት፣ በእውቀት፣ ባለን ነገር፣ ባጣነው ነገር አይለካም። ዘኬዎስ ከሾላ ላይ ሲወጣ ከሰዎች የተለየ፣ ከደማዊ ከስጋዊ አስተሳሰብ የወጣ አመለካከት አለው። ቢያንስ በማርቆስ ወንጌል ምዕራፍ 10 ላይ እንደተጠቀሰው ዓይነ ስውር ወልደ ዳዊት መሐረኒ፣ የዳዊት ልጅ ሆይ ይቅር በለኝ ማለት ባልችል ቢያንስ መልኩን አይቼ ድኜ እመጣለሁ፣ ተጽናንቼ እመጣለሁ ነው ሀሳቡ። ለምን የዳዊት ልጅ ሆይ መሐረኝ ብሎ ቢጮህ አንተ ርኩስ ስለሚሉት ያውቃል። እንዳሁኑ ሕዝብ ነው መካከል ላይ ያለው። አይ ፊቱን ካየሁ ይበቃኛል። ራሳቸውን ለማሳየት ከሚደክሙት ይልቅ እግዚአብሔርን ለማየት የሚደክሙትን እግዚአብሔር ለይቶ ያውቃቸዋል። ደስ የሚለው ደግሞ ይሄ ነው። ሺህ ጊዜ ብንጮህ፣ ሺህ ጊዜ ብንለያይ፣ ሺህ ጊዜ መተረማመሱ ቢበዛ በጣም ደስ የሚለው ግን እግዚአብሔር እነማን እንደሚያገለግሉትና እርሱን ለማየት እነማን እንደሚጓጉ ለይቶ ያውቃቸውና መልኩን ያሳያቸዋል። ዘኬዎስ እርሱን ለማየት፣ ክርስቶስን ለማየት መድከሙን ተመልክቶ ከሾላ ላይ ወጣ ነው። እንግዲህ ዘኬዎስ ከሾላ ላይ ወጥቶ ማየት የፈለገውን ለዘመናት የናፈቀውን አይተዋል። እንግዲህ ሁላችንም ከሆይ ሆይታ፣ ከግርግርታ እንዲሁም ደግሞ ድብልቅልቅ ካለ ይሄ ማህበራዊ አምልኮ ወጣ ብሎ የምንጠለልበት ወይ ደግሞ የምንወጣበት ለሁላችንም የሾላ ማማ ያስፈልገናል። ያም ምናልባት ምግባር ትሩፋት ሊሆን ይችላል። ዛሬ በግል ሲጠየቅ ሰው አፈር ከደቼ እየበላ ነው። ለምሳሌ ባለፈው ጊዜ እኔም ጠይቄያችሁ ስለነበር አሁን አልደግመውም። ምክንያቱም አንዳንድ ሰዎች ስለከፋችሁ ማለት ነው። በግል ሕይወት ተመቶ እንኳን አሁን የሚጮህ ብዙ ነው፣ የሚናገር ብዙ ነው፣ አዋቂ ነኝ ባዩ ብዙ ነው። የኒቆዲሞስ ሕይወትን አይደለም የኒቆዲሞስን ሕይወት መያዝ ቀርቶ የኒቆዲሞስ ቃል ለመናገር፣ ያደረገውን ለመናገር ሞራል የለም። እንዳይመስላችሁ አሁን እንደምንጮኸው አይደለም። ቃሉ ይፈርዳል። ነገ ከነገ ወዲያ ኃጢአት በዲበ ኃጢአት፣ ርኩሰት በዲበ ርኩሰት ይጸናና የቅዱሳንን ታሪክ መተረክ ያሳፍራል ማለት ነው። ምክንያቱም ኃጢአተኛው ሰው የቅዱሳንን ታሪክ ለመተረክ አፉ ይተሳሰራል ማለት ነው። አፉ ይተሳሰራል። ወደ ግል ሕይወት ተመጥቶ ጉዞ ወዴት ነው ተብሎ ሰው ሲጠየቅ ድንገት አሁን ሌሊት በጠራራ ሌሊት የት ነው ያለው፣ ምን እየሰራ ነው ብንባል ምን እንደምንል ልንገራችሁ፣ እንጃ ነው የምንለው። ይጠፋናል ያለንበት ማለት ነው። ኒቆዲሞስ ያ እንዳይሆን ነው፣ ያ እንዳይሆን ነው። ይገርማችኋል። እሱ ከሰገደ በኋላ ዮሐንስ ወልደ ነጎድጓድ ያልጻፈው ቅዱስ ያሬድ ኢትዮጵያዊ ሊቅ ለእርሱ የተገለጸለት፣ ያው ቅዱስ ያሬድም ቅዱስ ዮሐንስም የአንድ ልጆች ናቸው፣ የመንፈስ ቅዱስ ልጆች ናቸው። ቅዱስ ያሬድ ያስቀረውን ዮሐንስ ይናገረዋል፣ ዮሐንስ ያስቀረውን ደግሞ ቅዱስ ያሬድ ይናገረዋል። እና ከሰገደ በኋላ ኒቆዲሞስ ምንድን ነው ያለው? እማሄን ካቀረበ በኋላ እንዲሁም ከተረጋጋ በኋላ መምህር ነው ያለው። ምን ይላል? ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ነአምን ብከ ከመ እምኀበ እግዚአብሔር ወፃእከ መጻእከም ይላል። ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ ይላል። ምን ማለት ነው? ሖረ ኀቤሁ ዘስሙ ኒቆዲሞስ፣ ስሙ ኒቆዲሞስ የሚሉት ወደ ጌታ ሄደ። ወይቤሎ ለኢየሱስ፣ ኢየሱስን እንዲህ አለው፣ ረቢ ነአምን ብከ፣ ጸሐፍት ፈሪሳውያን ሰዱቃውያን ባያምኑብህ እኔና እኔ መሰሉ እናምንብሃለን። ከመ እምኀበ አብ መጻእከ ማለት ከአብ አካል ዘእምአካል ባህሪ ዘእምባህሪ እንደመጣ፣ ለድህነት ዓለም እንደመጣ እንደተገለጥክ እናምንብሃለን። ይመስለኛል ክርስቶስ እምነት በዚህ ዓለም እምነት ባጣ ጊዜ አዝኖ የለ፣ አልቅሷል እኮ። ስለ አልዓዛር ሞት አልቅሶ የለ፣ አያችሁት፣ ሲያለቅስ አያችሁት ብለዋል። ክርስቶስ በዲበ ምድር፣ በምድር ላይ እምነትን ባጣ ጊዜ አዝኗል፣ አልቅሰዋል። እኔ እዚህ ቃል ላይ የገባኝ ኒቆዲሞስ ከፍ ብሎ ክርስቶስን እያጽናናው ይመስለኛል። አይዞህ በቃ እኔና ቤተሰብ እናምንብሃለን፣ በቃ ተዋቸው፣ አትዘን፣ እኔ ከቤተሰቤ እኔን የሚመስሉት ካመንብህ ይበቃሃል አይነት ነው ያለው። ረቢ እምኀበ እግዚአብሔር ነአምን ብከ ከመ እምኀበ አብ መጻእከ፣ ከአብ አካል ዘእምአካል ባህሪ ዘእምባህሪ እንደመጣ እናውቃለን። ያውም መምህር ልትሆን፣ መምህር ዓለም ልትሆን፣ የእውቀት መገኛ ልትሆን እንደመጣ እናምንብሃለን። ቀጥሎ አያይዞ በትንሣኤው ዕለት የሚደረገውን ስለሚያውቅ መንፈስ ቅዱስ ገልጾለት እጓለ አንበሳ ሰከብከ ወኖምከ፣ የአንበሳ ደርቦል ክርስቶስ ተኛ፣ ሰከብከ እግርህን ዘርግተህ እጅህን አጣጥፈህ ሰከብከ ተጋደምክ፣ ወኖምከ ደግሞ ተኛ፣ ወተንሣእከ በሦስተኛው ቀን ሙታን በሚነሱበት ስርዓት አይደለ፣ ከዛ በተለየ መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል ተነሳ። ሲጠቀልል አንሥአኒ በትንሣኤከ፣ አንተ መግነዝ ሳይፈቱልህ መቃብር ሳይከፍቱልህ ተነስተሃል። እኔ ደግሞ ከድንጋዩ ከሰበኑ የጸና ሸክም አለኝ። ከዛ እንድወጣና የልቡናን ትንሣኤ እንድሰጠኝ እማጸናሃለሁ። አንሥአኒ በትንሣኤከ፣ እንደተነሳህ አንተ እኔንም የልቦናን ትንሣኤ ስጠኝ፣ ከትዕቢት ወደ ትሕትና፣ ከጥላቻ ወደ ፍቅር፣ ከርኩሰት ወደ ንጽሕና፣ ካለማመን ወደ ማመን፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከስንፍና ወደ ብርታት አንሳኝ ብሎ ይማጸናል። አንድ ነገር ልናገርና ልጠቅልል። በሕይወታችን አጋጣሚ ባለን ጊዜ አብረውን ሰዎች ያጨበጭባሉ አይደል? አብረው ይበላሉ፣ አብረው ይጠጣሉ። ያው ስለምታውቁት ብዙም አላብራራውም። ይሄ ሰው ስልጣን ባለው ጊዜ፣ ገንዘብ ባለው ጊዜ ማንም ሰው ይወደዋል። ማንም ሰው ይወደዋል። ከመውደድም ባሻገር ገንዘብ ያለው ሰው፣ ስልጣን ያለው ሰው ምናልባት ሰው አለኝ የሚል ሰው ጥፋት ቢያጠፋ እንኳን አይቀጣም። በእኛ በኦርቶዶክሳዊ ቤተክርስቲያን ታሪክ አንዱ ይሄ ነው። ያ ሰው ካለ፣ ስልጣን፣ ገንዘብ ካለ ምንም ብታጠፋ ችግር የለውም ነው። በሀገርም ደረጃ ደግሞ ይሄ ነው። ትውልዱን እያቀጨጨው ያለውም ይሄ ነው። ገንዘብ ያለው ጥፋቱን በገንዘብ ይሸፍናል፣ በሰው ይሸፍናል፣ በዝናው ይሸፍነዋል ማለት ነው። ተከታዩ ብዙ ነው። ኩሉ ጻድቅ በጊዜ ርዕት ይላል መጽሐፍ። በቀናው ዘመን፣ በደጉ ዘመን ባለ ሰዓት ሁሉም ወዳጅ ነው። ምናልባት እህቶቻችን በቁንጅናችሁ ጊዜ የማይወዳችኋል፣ እስኪ ስልክሽ ስጭኝ የማይል የለም። በነገራችን ላይ ታክሲ ላይም በሉት፣ ስራ ቦታም በሉት፣ አሁንማ አድጎ አድጎ ጉዞ ላይ፣ መንፈሳዊ ጉዞ ላይ ቆንጆዋን አይቶ አጠገቧ ቁጭ ይላል እና እንዴት ነው ጉዞ እንዴት ነው ይላል። እዛ ጥቂት ከተጓዙ በኋላ ያው ለመደዋወል ወደ ገዳም አብረን ለመሄድ አንዳንድ ጊዜ እስኪ ቁልፍ ስልክሽን አምጪ ይላል። ያ ስጋዊ ወይ ደግሞ በአፍአ ያለውን መልክ አይቶ ተመልክቶ ነው። ምነው ወንዶቹ ከፋችሁ? ሴቶቹም ይጠይቃሉ እኮ። ሴቶቹ ወንዶቹ ብቻ ሳይሆን ሴቶቹም አሁን ይጠይቃሉ፣ ተገልብጠዋል። ምናልባት ያ ውበት ያ መልክ ትንሽ ደብዘዝ ሲል የሚያያችሁ ይጠፋል ማለት ነው። ለዛ ነው ሴቶች ይጨነቃሉ አንዳንድ ጊዜ። በወጣቶች ላይ ብዙ ጥናት ስለማጠና 30 ዓመት ሲሆናቸው ሴቶች ራባ ምን ይሻላል ከእንግዲህ በኋላማ ማገባ አይመስለኝም ይላሉ። ምን ነው ፊቴ እኮ ተሸበሸበ ይላሉ። ምንድን ነው የሚያመለክተው መሰላችሁ? ሰው ፊቴን እያየ፣ ገንዘብ እያየ፣ ሁኔታዎች እያየ ነው አጠገባችሁ የሚሆነው። ምን ለማለት ፈልጌ ነው? ክርስቶስ አሳውን አበርክቶ እንጀራውን አበርክቶ ሲያበላ ሲመግብ፣ ጎባጣውን ሲያቀና፣ ዓይነ ስውሩን ሲያበራ፣ በሽተኞቹን ሲያድን፣ የወደቁትን ሲያነሳ፣ ሲያረጋጋ ከ10 መንደር ተወጣጥተው የአምስት ገበያ ያህል ሰዎች ይከተሉት ነበረ። የአምስት ገበያ ያህል ሰው እንግዲህ አባዙት። አትክልት ተራ ሂዱና ያንን በአምስት እጠፉት። በጣም ብዙ ሕዝብ ነው። በደስታው ጊዜ፣ በዛ ደስ በሚሉ ጊዜ፣ ለስጋ በሚመቹት ጊዜያት የነበረው ያ ሁሉ ሕዝብ በዕለተ ዓርብ ግን የለም። በዕለተ ዓርብ የፎከሩ ነበሩ። እንደ እነ ቅዱስ ጴጥሮስ አለን እንዴ አለን ብለዋል። አብረን እንሞታለን ብለዋል። እነ ቅዱስ ማቴዎስ፣ እነ ቅዱስ ፊልጶስ ቅዱስ ጴጥሮስን አብነት አድርገው ኧረ እኛም አለን ብለዋል። ሁሉም ፎክረዋል። ግን ሰዓቱ ሲደርስ ከሊጦስጥራ እስከ ቀራንዮ መስቀልን ሲያሸክሙት ይሄ ነገር እንዴት ነው አሉ። ይሄ ነገር ወዴት እየሄደ ነው አሉ። ሐዋርያት አምርረው የፈሩት መቼ መሰላችሁ? ስምዖን ቀሬናዊ ና መስቀል ተሸከም ብለው ሲያሸክሙት ይሄ ነገር እኛ ላይ መምጣቱ አይቀርም፣ ስለዚህ ምን ይሻላል? የተዉትን ስራቸው ላይ ተመለሱ ነው የሚለው። ወደ መንደራቸው ሄዱ። ትተውት ማለት ነው። በጣም የሚገርመኝና የሚደንቀኝ ነገር ኒቆዲሞስ በጸጥታ ሆኖ አልባሌ መስሎ በለሆሳስ ሆኖ እያንዳንዱን ነገር ያጠና ነበር። እያንዳንዱን ነገር በዝምታ ሆኖ ይሰራ ነበር። በዝምታ ሆኖ ይከታተል ነበር። እባካችሁ በሕይወት አጋጣሚ በዝምታ የሚሰሩ ሰዎች አሉ፣ ሳይናገሩ ማለት ነው። በተለይ ያልተረዳናቸው ሰዎች አሉ፣ በቤተ ክርስቲያንም በግል ሕይወታችን ዝም ብለው ብቻ በጸሎት የሚያግዙና እንዲሁ የሚሰሩትን ምግባር ትሩፋት የማያሳውቁ ሰዎች እንዳሉ እንዲገባን ይገባል። ኒቆዲሞስ በሩቅ ሆኖ መመልከት ጀመረ። ሐዋርያት ሲበተኑ አየ። እነ ቅዱስ ጴጥሮስም የሉም፣ እነ ቅዱስ ማቴዎስም የሉም፣ እነ ፊልጶስ እነ ታዴዎስም የሉም። በጣም የሚገርመው ደግሞ ሹመት ይፈልገው እንኳን በእናቱ አማላጅነት ሹመት እንኳን የፈለገው ያዕቆብ እንኳን የለም። ለሹመት ሲሆን ዘመድ ነዋ። በቀኝና በግራ ሾማለሁ ያለው እንኳን የለም። ምክንያቱም መስቀሉ እርጥብ ስለነበር ማለት ነው፣ አስጨናቂ ስለነበር። ኒቆዲሞስ ጸጥ ብሎ ይመለከታል። እስከ መጨረሻው ድረስ ሐቁን እውነቱን መርምሮ ያወቀ ሰው ስለነበረ፣ ክርስቶስ ሊያደርገው ያስበውንም ጠንቅቆ ያውቅ ስለነበረ ዝም ብሎ ያይ ነበረ። በዚህ ከሊቶስጥራ እስከ ቀራንዮ ድረስ በነበረው በፀዊረ መስቀል ውስጥ የተደረገ አንድ ስርዋጽ ልንገራችሁ፣ ታተርፉበታላችሁ ብዬ አስባለሁ። በርባንን ታውቁታላችሁ። ክርስቶስ ይሰቀል፣ በርባን ይፈታ ብለዋል። ጲላጦስ ግራ ገባው። ምክንያቱም በርባን እስኪሞት ድረስ በጨለማ ቤት ነው የነበረው። ሞት ፍርድ ተፈርዶበታል። ወጥቶ ሊገደል ነው። ቀን ነው የሚጠብቀው። ህዝቡ በአንድ ሀሳቡን ገልብጦ የለም በርባን ይፈታ፣ ክርስቶስ ይሰቀል ይሙት አሉ። ምንት ውእቱ ጌጋዩ፣ በደሉ ምንድን ነው? ማለት ከበርባንና ከክርስቶስ በደል የትኛው ነው ለሞት የሚያበቃው ብሎ ጠየቀ። የክርስቶስ ነዋ አለ። ምን አድርጎ? እስመ እግዚአብሔር ይሬስዮ አቡሁ፣ እግዚአብሔር አባቴ ነው ይላል። ከዚህ በላይ በደል አለ በዓለም ላይ አለ? በቤተ መንግስቱ የነበረውን ቃለ ምልልስ የሰሙ ሹማምንቱ መመሪያ የሚቀበሉ እስቅሎኑ ለኢየሱስ አላቸው ጲላጦስ። ኢየሱስን ልስቀለው? አዎ ስቀለው፣ አዎን ስቀለው አሉ ሁሉም። ከዛ መመሪያ ተቀብሎ ሄዶ በርባንን ከጨለማ ቤት ልትፈታ ነው አሉ። እንዴት እንዴት ነው ልፈታ የምችለው? እኔ እኮ ሞት ነው የሚጠብቀኝ፣ ወንበዴ ነኝ፣ ነፍሰ ገዳይ ነኝ። እንዴት ልፈታ እችላለሁ? ለመሆኑ ኢየሱስ ናዝራዊ የሚባል ታውቃለህ? አለ። ስሙን አውቃለሁ፣ ደግ መሆኑን አውቃለሁ፣ ኃጢአትን ይቅር የሚል እንደሆነም አውቃለሁ አለ። እና እሱ በአንተ ሊሞት ነው፣ አንተ ደግሞ ልትፈታ ነው አለ። የሚገርመው ነገር በወንጌል ያልተጻፈ በታሪክ የምናውቀው ምንትኑ ውእቱ ጌጋዩ ለኢየሱስ አለ። የኢየሱስ በደሉ ምንድን ነው አለ። ጨርሻለሁ። የኢየሱስ በደሉ ምንድን ነው አለ። አይ እግዚአብሔር አባቴ ነው ይላል፣ ተፈርዶበታል አለ። ለማንኛውም ና ከእስር ቤት ውጣ ብሎ ፈታውና ለቀቀው። ያን ጊዜ የክብር ባለቤት ክርስቶስ እርጥብ መስቀል ተሸክሞ ከሊቶስጥራ ወደ ቀራንዮ እየሄደ ነበርና እውነት ነው ሐሰት ነው ብሎ ለማጣራት በርባን እየሮጠ ሄዶ እንደምንም ተጋፍቶ ሄዶ ክርስቶስን አየው። ወቀጸቦ በአዕይንቲሁ ይላል መጽሐፍ። ክርስቶስ የጥላቻ አይደለ የፍቅር ጥቅሻን ጠቀሰው ይላል። ሞትኩልህ የሚል ነው። በርባን በአዳም ይመሰላል። ሞትኩልህ የሚል የፍቅር ጥቅሻ። ዛሬ ሴትና ወንድ የሚጣቀሱት አይደለም፣ ወይም የተንኮል፣ የኃጢአት፣ የርኩሰት፣ የቂም፣ የበቀል፣ የሽንገላ አይደለም። የፍቅር ጥቅሻ ጠቀሰው። በርባን አላመነም። እንዴት እርሱ ሊሞት ይችላል? ምንም አላደረገም ብሎ፣ አይ እርሱን ከገደሉት በኋላ እኔ ጋር መምጣታቸው አይቀርም ብሎ ተነስቶ ጫካ ገባ። ተክል እየተከለ እንደ ባህታዊ መኖር ጀመረ፣ ከሰው ተደብቆ። እስከ መቼ እንደዚህ እኖራለሁ? ከገደሉኝም ይግደሉኝ ብሎ ሮም ገባ ይላል። ሮም ገብቶ ጥቂት እውቀት ስለነበረው የሆነች ሹመት ሰጥተውት በዛ እየኖረ ቅዱስ ጳውሎስና ጢሞቴዎስ ሊያስተምሩ ሮም ገቡ። የአብ አካላዊ ቃል ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ባህሪያችንን ባህሪ ያደረገ፣ አዳነን፣ ተቤዠን። ለድህነተ ዓለም በማእከለ ምድር በቀራንዮ ተሰቅሎ ሞቶ ተቀብሮ በሦስተኛው ቀን ተነስቷል፣ አድርጓል፣ ዳግም ይመጣል ብሎ ሲያስተምሩ ሰሙ። እንዴ ይሄማ በሊቶስጥራ አደባባይ ስለ እኔ ሞተው አይደለም እንዴ ብሎ ይጠይቃል ሰዎችን። መልስ ሊሰጡት አልቻሉም። ከመምህራኑ ሊረዳ ሄዶ ከቅዱስ ጴጥሮስ ዘንድ ሄዶ ክርስቶስ ያላችሁት ስለ እኔ ሞተው ነው አላቸው። አዎን ስለ አንተ ሞተው ነው አሉት። አምኖ ተጠምቆ በሰማዕትነት አርፏል ይላል ታሪኩ።
ዕለተ መስቀል ደርሶ ክርስቶስም ተሰቅሎ ከሐዋርያቱ ብቻ አይደለም ከ72ቱ አርድእትም ከ36ቱ ቅዱሳት አንስትም እከሌ የሚባል የለም አጠገቡ። በዚህ ጊዜ ኒቆዲሞስ አይ ስጋው በመስቀል ላይ ተሰቅሎ ሊውል አግባብ አይደለም፣ ደግ አይደለምና ስጋውን ስጠን ብሎ ወደ ጲላጦስ ገባ ማለት ነው። ስጋውን ስጠን፣ እርሱን ያገኘናል፣ ያገኘውን እርሱ ያገኘው ያገኘናል ሳይል ወንድሙ ዮሴፍ ዘአርማትያስን ጠርቶ እሱ ያገኘው ያገኘናል ሳይል ስጋውን ስጠን እንቅበረው አለ። ከዛ በኋላ ኒቆዲሞስ ያኔ ታውቃላችሁ በሌሊት ይተዋወቃሉ። በዛ ጊዜ ለክርስቶስ እንግዳው ሐዋርያት ናቸው እንጂ አብሮ የበሉት እንጂ ኒቆዲሞስ እንግዳ አይደለም። በኤፍታ ኤፉድ ሽቱ ረፍርፎ ቅንጥስ እንዳይልበት ስጋው ደገፍ አድርጎ አውርዶ ሲጠቀልለው ዝም ብሎ ሲጠቀልለው ጌታ ወአንበስበሰ አዕይንቲሁ እግዚእ ኢየሱስ፣ ጌታ ዓይኑን ግልጥልጥ አድርጎ ምን ነው እንደ ሩቅ ብእሲ እንደ ተራ ሰው ዝም ብለህ ትሸፍነኛለህ እንዲህ አለ። ወይ ጌታዬ ወይ ታዲያ ምን ብዬ ልገንዝህ አለ። ሞትከኑ መንስኤሆሙ ለምውታን፣ ሙታን የምታስነሳቸው ሞትክን? ደከምከኑ መጽንዒሆሙ ለድኩማን፣ ደከሙትን የምታበረታቸው ደከምክን እያልክ ገንዘኛል። በተጨማሪም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለህ ገንዘኛል። ዛሬ ኪዳን በፊት የምናደርሰው የዮሴፍና የኒቆዲሞስ ድርሰት ወይም ቃል ነው። በጣም የሚገርመው 34 ዓመት ሙሉ አብረውት የነበሩት ሐዋርያት አስቀድሞ እንደዚህ ያለ ቃል አልጻፉም። የመጀመሪያ ወንጌላዊ፣ የመጀመሪያ ሐዋርያ፣ የመጀመሪያ ሰማዕት ኒቆዲሞስ ነው። ምናልባት የሐዋርያት አለቃና በኩር እንዲሁም ፊት አውራሪ የሐዋርያት አባት ኒቆዲሞስ ነው። ቅዱሳን ሐዋርያት ምንም አይነት ወንጌል ምንም አይነት መልእክት ሳይጽፉ በፊት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ዘተጠምቀ በዮርዳኖስ ዘተንሥአ እሙታን ብሎ የተናገረ እርሱ ብቻ ነው። ከዛ በኋላ ነው ከዘመናት በኋላ ሐዋርያትም መልእክትም ወንጌልም የጻፉት ማለት ነው። ስለዚህ የዚህ ሁሉ መጠቅለያው ጉዞን ማሳመር ነው። ጉዞአችንን ማየት ነው። ጉዞአችንን ማቃናት ነው እና በስጋዊ ሕይወትም በመንፈሳዊ ሕይወትም ጉዞ ካልተቃና አስቸጋሪ ነው፣ አድካሚ ይሆናል ማለት ነው። ጉዞውን ማጤን ይገባል። የምንጓዝበት የምንሄድበትን መንገድ ማየት መመርመር ያስፈልጋል። የተሰጠኝ ደቂቃ 15 ደቂቃ ነበረ። እኔ ወደ 35 ደቂቃ ወስጄዋለሁ መሰለኝ። ይቆየኝ። አመሰግናለሁ።